በቅርቡ ታትሞ ለገበያ የቀረበውና በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው የመደመር መጽሐፍ ላይ በወጣው መረጃ መሰረት ኢትዮጵያ የምግብ ዘይት ፍላጎቷን ለማሟላት ከ400 እስከ 500 ሚሊዮን የአሜሪካን ዶላር በዓመት ወጪ ታደርጋለች። ይህ የሚሆነው ደግሞ በኢትዮጵያ ተመርተው እሴት ሳይጨመርባቸው ወደ ውጭ ከተላኩ በኋላ ተመልሰው ወደ ሀገር ቤት ገበያ በሚገቡት የቅባት እህሎች ላይ ነው። ኢትዮጵያ ከውጭ የምታስገባውን የፓልም ዘይትን ጨምሮ የሰሊጥ፣ የለውዝ፣ የአኩሪ አተርና ኑግ ዘይትን ማምረት የሚችልና በአይነቱ በምስራቅ አፍሪካ ቀዳሚ የሆነው ደብሊውኤ ዘይት ፋብሪካ ደብረ ማርቆስ ከተማ ላይ እየተገነባ ይገኛል። ሀገሪቱ ከውጭ የምታስገባውን ዘይት 50% የማስቀረት አቅም ያለው ይህ ፋብሪካ አሁን ላይ ግንባታው 90% ተጠናቋል። በአካባቢው የሚገኙ አርሶ አደሮችን ተጠቃሚ ያደርጋል ተብሎ የሚጠበቀው ይህ ፋብሪካም የዘይት ምርቶችን ወደ ውጭ በመላክም የውጭ ምንዛሬ የማምጣት ዓላማን ሰንቋል።
ፋብሪካው አራት አይነት ዘይት ነው ለመስራት የታቀደው። የመጀመሪያው ሰሊጥ ነው፣ ሁለተኛው ለውዝ ነው፣ ሶስተኛው የኑግ፣ አራተኛው ደግሞ የአኩሪ አተር ነው። ከዚህ ውስጥ የሰሊጡን ኤክስፖርት ለማድረግ ታስቦ እየተሰራ ነው ያለው እና ማሽኖቹ ዘመናዊ የሚባሉ በጥራት፣ በማምረት አቅም እና በ quality በማምረት አቅምም ጭምር ጥሩ የሚባሉ አሁን ቴክኖሎጂ ላይ የተደረሰበትን ቴክኖሎጂ ነው የሚተከለው ማሽን አይነት።
ፋብሪካው ሙሉ በሙሉ ሲጠናቀቅ በቀን 1000 ቶን ወይንም 1 ሚሊዮን ሊትር ዘይት የማምረት አቅም አለው። በአቶ ወርቁ አይተነው የሚገነባው ይህ ፋብሪካ አሁን ላይ ለ200 ዜጎች የስራ ዕድል የፈጠረ ሲሆን ሙሉ በሙሉ ሲጠናቀቅ ደግሞ እስከ 1000 ለሚደርሱ ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራል። ወይዘሮ ብዙአየሁ ተዘራም የስራ ዕድል ከተፈጠረላቸው የአካባቢው ነዋሪዎች መካከል አንዷ ናቸው።
ከ3 ዓመት በላይ ሆኖኛል። ያው ጥሩ ክፍያ ነው የሚከፈለኝ። ጥሩ ክፍያ በመከፈሉ ያው ቤተሰቤንም እየረዳው ነው፣ ራሴንም ለውጫለሁ።
ወጣት አብዱ ጓዱም በደብሊው ዘይት ፋብሪካ የስራ ዕድል ከተፈጠረላቸው ወጣቶች መካከል አንዱ ነው።
ደረጃውን ጠብቆ የሚገጠሙ የማሽነሮችን የመማርም ሆነ የማየት እድሉ ገጥሞን አያውቅም ነበረ። አሁን ላይ ይህ እድልን በማግኘታችን ብዙ እውቀቶችን እየያዝን ነው። የተሻለም የቴክኖሎጂ እውቀትም የተሻለም ክፍያ እየተከፈል ቤተሰብም እያስተዳደርኩበት እገኛለሁ።
ዘይት ፋብሪካው በአብዛኛው የሀገር ውስጥ ምርትና ድፍድፍ ዘይትን በመጠቀም ምርቱን ያከናውናል።
ዘመናዊ ነው ስንል በሁለት አይነት መልኩ ነው። አንደኛው የሀገር ውስጥን የቅባት እህሎች process አድርጎ ዘይት ማድረግ የሚችል ፋብሪካ ነው። ሁለተኛው ደግሞ በሌላ አማራጭ ከውጭ ሀገር ድፍድፉን አምጥቶ refinery ውስጥ ከቶ refine አድርጎ አጣርቶ የመስራት አቅም አለው።
በ2.5 ቢሊዮን ብር ወጪ የሚገነባው ደብሊውኤ ዘይት ፋብሪካ በየካቲት ወር 2012 የሙከራ ምርት ማምረት ይጀምራል ተብሎ ይጠበቃል።
ከዚሁ ርዕሰ ጉዳይ ሳንወጣ ከምግብ ዘይት አቅርቦትና ተያያዥ ጉዳዮች ጋር የተያያዙ ተጨማሪ መረጃዎችን ሊሰጠን ሁናቸው ታዬ ስቱዲዮ ነው የሚገኘው። ሁናቸው፣ መቀጠል ትችላል።
አመሰግናለሁ ተመስገን። እንደሚታወቀው እንግዲህ የኢትዮጵያ የተለያዩ የምግብ አይነት ዘይቶችን ወደ ሀገር ውስጥ ታስገባለች። ከእነዚህ ውስጥ ፓልም የምግብ ዘይትን ማንሳት እንችላለን። ሱፍ፣ አኩሪ አተርና ወይራ ዘይትን ለሀገር ውስጥ የምግብ ፍጆታ የምንጠቀምባቸው ናቸው። እነዚህን የምግብ ዘይቶች ደግሞ የሚያስመጡ አምስት ባለሀብቶች አሉ። ከአራት የኢንዶመንቶች አሉ። የንግድ ስራዎች ኮርፖሬሽንም በአጠቃላይ የምግብ ዘይቶችን ወደ ሀገር ውስጥ የሚያስገቡ ናቸው። በአዲስ መመሪያ ግን በተለይም እነዚህ ከ10 የሚደርሱትን አስመጪዎችን ለማሻሻል አዲስ መመሪያ እየተዘጋጀ ነው የሚገኘው። በወር 2 ሚሊዮን ሊትር አንድ አስመጪ እንዲሁም ደግሞ በወር ከ2 እስከ 5 ሚሊዮን ሊትር የሚጠቀሙ ደግሞ ሁለት አስመጪዎች፣ በወር ከ5 ከ10 አራት አስመጭና እንዲሁም በወር ከ10 ሚሊዮን ሊትር በላይ ተጠቃሚዎችን ደግሞ ከስድስት በላይ አስመጪዎች እንዲይዙት ይደረጋል። በአዲሱ መመሪያ መሰረት የማወዳደሪያ መስፈርቶችም ከዚህ በፊት ከነበረው የተሻሻለበት ሁኔታ አለ። ካፒታላቸው 48% እንዲሁም የአስመጭነት ስራም 47 በመቶና የተመሰከረለት የኢኮኖሚ እንቅስቃሴም 5% እንደሚሆን ነው ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ የሚያመለክተው። የባለፈው ዓመት የዘይት ወጪን በተመለከተ እንግዲህ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም እንደተጠቀሰው ከ400 እስከ 500 ሚሊዮን የአሜሪካን ዶላር ወጪ ይደረጋል። በብር ስንወስደው በ2018 ወደ 11.2 ቢሊዮን ብር ለምግብ ዘይት ወጪ ተደርጓል። 80% ደግሞ የፓልም የምግብ ዘይት ነው። 440.7 ሚሊዮን ሊትር ዘይት ሀገር ውስጥ ገብቷል ማለት ነው። እንግዲህ ይህንን ችግሮችን ለመቅረፍ በሀገር ውስጥ የሚመረቱ የምግብ ዘይቶችን ለመጠቀም ደግሞ በዋናነት እንደ መፍትሄ የተቀመጡ አቅጣጫዎች አሉ። አንደኛው የሀገር ውስጥ የምርት አቅርቦት ላይ በዘላቂነት መስራት ያስፈልጋል። ሁለተኛው በተጠናና ወጥ የሆነ የፖሊሲ ማዕቀፍ በመቅረፍ ዘርፉን መደገፍ ያስፈልጋል። እንግዲህ ደግሞ ተገንብተውና በመገንባት ላይ የሚገኙ ፋብሪካዎችንም መደገፍ ያስፈልጋል። ለባለሀብቶች የሀገር ውስጥ የቅባት እህሎችን እንዲያለሙ የማበረታታት ስራም ያስፈልጋል። ለአብነትም ከዚህ ጋር አያይዘን ኬንያን ማንሳት እንችላለን። ኬንያ 9 የሚደርሱ የትልልቅ የምግብ ዘይት ማምረቻ ፋብሪካዎች አሏት። ስለዚህ ኢትዮጵያ ውስጥም እንደዚህ አይነት ተመሳሳይ ፋብሪካዎችን በመገንባት ከውጭ የሚገባውን ዘይት በማስቀረት የውጭ ምንዛሬን ማዳን ይቻላል። ተመስገን፣ መረጃዎች እነዚህ ናቸው።
አመሰግናለሁኝ ሁናቸው። በእኛ በኩል እንግዲህ ስለ ምግብ ዘይት ጉዳይ ይህን ያህል በመረጃ ደረጃ ካነሳን ተጨማሪ ማብራሪያ እንዲሰጡን ደግሞ እንግዳ ጋብዘናል። እንግዳችን የንግድና ኢንዱስትሪ ሚኒስትር ዴኤታ እሸቴ አስፋው ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ እንደሚታወቀው መንግስት ለምግብ ዘይት ከፍተኛ የሆነ የውጭ ምንዛሬ ነው እያወጣ የሚገኘውና ፋብሪካዎች ደግሞ አሁን እየተቋቋሙ ይገኛሉ። ስለዚህ ይሄ በተለይ ይህንን የውጭ ምንዛሪ በማስቀረት ረገድ ምንድን ነው በዋናነት ታስቦ እየተሰራ ያለው ከሚለው ሀሳብ እንነሳ።
አመሰግናለሁ። የመጀመሪያው በሀገር ውስጥ ከውጭ እየገባ ያለው 47.7 ሚሊዮን ሊትር በየወሩ ያስፈልገዋል ህብረተሰቡ። 44 ሚሊዮን ሊትር የሚሆነው ከውጭ እየገባ ነው ያለው። ይህንን ሙሉ በሙሉ የማስቀረት ስራ ለመስራት ሰፋፊ የሆኑ ፋብሪካዎች እየተገነቡ ነው የሚገኙት። አሁን በዜናው ላይ እንደቀረበው ደብረ ማርቆስ ከተማ፣ ቡሬ ከተማ ላይ፣ አዳማ፣ ድሬዳዋ ትልልቆቹ ምናልባትም አሁን እየቀረበ ያለውን 47.7 ሚሊዮን ሊትር በላይ አመቱ መጨረሻ ላይ ማምረት የሚችሉበት ደረጃ ላይ ነው ያሉት። በቅርቡም እያንዳንዱ ፋብሪካ በአካልም ጭምር ባለሙያ መድበን አረጋግጠናል። ከባለ ሀብቶቹ ጋር ውይይት አድርገናል። ስለዚህ በሀገር ውስጥ ከዚህ ዓመት መጨረሻ ጀምሮ በሀገር ውስጥ እየተመረተ የሚቀርብበት ሁኔታ እንዲኖር መንግስት በትኩረት እየሰራ ነው የሚገኘው።
መልካም አቶ እሸቴ፣ ሌላው እንግዲህ ባለሀብቶች ዘይትን በተመለከተ እንግዲህ አስመጭ ሆነው ነው ብዙ ጊዜ እየተሳተፉ የሚገኙትና ይሄ ደግሞ የውጭ ምንዛሬን ከማዳን አንጻር እንግዲህ ትንሽ ከባድ ነው የሚሆነው በዚህ መቀጠልና ከዚህ አንጻር ወደ አምራች ዘርፉ እነዚህ አስመጪዎች እንዲገቡስ በመንግስት በኩል እየተደረገ ያለው ድጋፍ እንዴት ይገለጻል?
አመሰግናለሁ። እስካሁንም ድጋፍ ጥረት ተደርጓል። አሁን እየተደገፈ ያለ አንደኛው የባንክ ብድር እንዲያገኙ የማድረግ ነው። ሁለተኛው የውጭ ምንዛሪ ጥረት አለ፣ ግን ቅድሚያ ተሰጥቶ ጥረት እንዲያገኙ የማድረግ ስራ ነው። ከውጭ የሚያስገቧቸው የማሽነሪ እቃዎች ከቀረጥ ነፃ እንዲገቡ የማድረግ እንዲሁም ደግሞ ለምርት አገልግሎት ግብአት የሚሆኑ ምርቶች በተመሳሳይ ሁኔታ የውጭ ምንዛሬም እንዲፈቀድ ከቀረጥም ነፃ እንዲገቡ የማድረግ፣ በሌላ መንገድ ንግድና ኢንዱስትሪ በስሩ ኢንስቲትዩቶች ስላሉ የኢንዱስትሪ extension service አገልግሎት እንዲሰጥ የማድረግ በስልጠና፣ በእውቀት፣ በተለይም ደግሞ ከካይዘን ፍልስፍና ጋር የተያያዙ ስልጠናዎችንም ጭምር እየሰጠን ነው የምንገኘው። ስለዚህ እነዚህን የኢንዱስትሪ extension ኑን ጭምር የመደገፍ፣ በውጭ ምንዛሬ የመደገፍ ስራዎች እነዚህን አብረናቸው እየሰራን ነው ያለነው እስካሁን።
ምን ያህል ተስፋ ሰጭ ነው?
ምናልባትም አሁን እየተመረተ ያለው አሁን ፍላጎታችን 70 ሚሊዮን ሊትር ነው በወር። አሁን ግን እየቀረበ ያለው ለህብረተሰቡ 47 ሚሊዮን ነው። አመቱ መጨረሻ ላይ ሰኔ አካባቢ 50 ሚሊዮን ሊትር በላይ አገር ውስጥ ይመረታል። እስካሁን ባለን በደረስነው ግምገማ ብዙዎቹ አሁን ቡሬ ላይ፣ ደብረ ማርቆስ ላይ እና ድሬዳዋ ላይ ያሉት ስራዎቻቸው ከ90% በላይ የደረሱ ናቸው። እነሱ የሚያቀርቡት የካቲት ላይ ወደ ምርት ይገባል ነው። የተወሰኑት መጋቢት ላይ፣ የተወሰኑት የካቲት ላይ። እኛ ግን አንዳንድ ችግሮች ቢገጥሟቸው እንኳ ሰኔ መጨረሻ ላይ ሙሉ በሙሉ ይገባሉ። ከ50 ሚሊዮን ሊትር በላይ ስለሚያመርቱ በሀገር ውስጥ ይሸፈናል የሚል ስራ ነው እየሰራ ነው ያለን።
የንግድና ኢንዱስትሪ ሚኒስትር ዴኤታ እሸቴ አስፋው ለሀሳቦም ለጊዜውም በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ።